አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁልኝ? በድጋሚ ከች ብያለሁኝ። ያው በዚህ አንድ ቀን ነው ቪዲዮ፣ ምክንያቱም ከተለቀቀ ምናልባት እንዳያዩት በማሰብ በአንድ ቀን ነው prank ቪዲዮውን እየሰራሁላችሁ ያለሁትኝ፣ በአንድ አይነት ልብስ በአንድ አይነት mood ማለት ነው። እንግዲህ አሁን ደግሞ ሰይድ ወረባቦን prank ላደርገው ነው። እሱን ማያውቅ የለም መቼም ቲክቶክ የከፈተ ሁሉ ማለት ነው። ስለዚህ ሰይድ ወረባቦን ሊከፍት ማን ነው prank ላደርገው ነው የምለው። አልሜን እንደዚሁ እንደተለመደው አልማዝ ጋር ብዙ ጊዜ ስለማየው በፊት ያሰብኩት በእርግጥ አብይን ምናምን ስለሚገድፍ ላናደው ነበር። ግን እሱ በዛኛው በትልቁ በቲክቶክ ራሱ እየተጋፈጠ ስለሆነ ምንም አይመስለውም። ስለዚህ አልሜ ጋር ያለህን ግንኙነት ማወቅ እፈልጋለሁ ምናምን ነው የምለው። እሱም ጋር ጓደኛ ስለሆኑ እንደዛ ነው የሚሰማኝ። አብረው ብዙ ጊዜ አያቸዋለሁኝ። እንዳረገውም ያደረገችኝ እሷው አልማዝ ነች። ደውዬ አልማዝ ጋር ያለህ ግንኙነት ምንድን ነው? እኔ እወዳታለሁ፣ አንተ ግን ትልቅ ሰው አይደለህ እንዴ አይደብርህም እንዴ ምናምን ብዬ ደግሞ ይሄን ነው እንደ አዲስ ምናልባት የሚለውን መስማት የፈለግኩትኝ። እሱ እንኳ ትንሽ ያስፈራል። ትልቅ ሰው ነህ ምናምን ምን ሆነህ ነው ምናምን ብዬ አናደዋለሁኝ። አብራችሁኝ እስኪ ምን ይሰማዋል ወይንስ ምን ይለኛል የሚለውን አብረን እናያለን። እንጀምር። Subscribe፣ like፣ share አድርጉኝ። ሰላም።
አሎ አለይኩም ሰላም።
አለን ሰይድ፣ እንዴት ነህ?
አለ አለ ሰላም ነው።
አለን አማን ነው።
አልሐምዱሊላህ ሰላም ነው። እንዴት ነህ?
ደህና ነኝ ወላሂ። አብዱ እባላለሁ።
አብዱ አብዱ፣ የት ሀገር ነህ?
አርባ ልጅ ጊራና።
ጊራና አይዋ።
እንዴት ነህ?
ሰላም ነኝ አልሐምዱሊላህ። አንተስ?
ያለን ቀን ላይ ማነው አሱ ላይ ደውዬልህ ነበር።
አዎ በዛን ሰዓት በጣም ስራ ላይ እና busy ስለነበርኩ
ይገባኝ። እኔ ግን ትተኛለህ ብዬ ነበር። ምናልባት
ላ ስራ
فيني مغص بطني توجعني.
ሰዓት አለህ? ትንሽ ደቂቃ ብቻ ላወራ።
አይ ችግር የለውም። ምንድን ነበር ሀጃ?
ሀጃዬ የምጠይቅህን ከመለስክልኝ ትንሽ አልሜ ጋር ያለህን case ምናምን አላውቀው ብዬ ነው። እኔ እሷን በእርግጥ ምንም የጀመርኩት life የለኝም። ከእሷ ጋር ያለህን life ልጠይቅህ ፈልጌ ነበር። ምናልባት እሷም የቀለደችብኝ እንደሆነ ስላልገባኝ ነው።
شلون يعني ምን አለች? ምንድን ብላህ ነው እሷ?
ለአንተ ብዙ ጊዜና ታነሳታለህ ፍቅሯን ምናምን አለችኝ ምናምን ስትል ያኔ by the way ቀልድህም ምርህንም በጣም ከተልህ ልጅ ነኝ። ብዙ ጊዜ ነው እንትን እምልህና ግን እሷን እያዋራኋን ነበርና ከእሱ ጋር ምናምን ሁሌም ሳያወራት ምናምን ስላንተ ስም ነው የምታነሳው የምታስገባውም። ስለዚህ ምንም ላረግ አልቻልኩኝም። ማለት ምናልባት ከእሱ አንተ እንደኔ ስለሆንክ በስርዓት ታወራኛለህ በማሰብ ነው።
አንተ እሷ ለምንድን ነበር የፈለግካት?
እንዴ ምን ማለት ሰይድ?
ያኒ ለትዳር ፈልጋት ነው ወይንስ ጠይቃት ነው ወይላ እንዴት ነው ማለት ነው?
እኔ በጣም ነው የምወዳትኝ። እኔ ስረዳ እሷን ማፍቀርም ሆነ ማግባት የሚከለክለኝ ነገር ያንተን ነው፣ ያንተን ፍላጎት ምን ላይ እንደሆናችሁ ለማወቅ ለማሰብ እንጂ እኔ እሷንማ እሷ እኮ የሸሸገችኝ ነገር ያለ ስለመሰለኝ ነው እንጂ እሷ ጋር እኮ እያወራሁኝ ነው።
لا تقعد تقول اوه ما تقعد تسوي لي مجنون بطل الجناوه ما احنا حمير.
እሷ ምን አለች?
እሷ ምንም ያለች ነገር የለኝም። እኔ እኮ ሳንተ መስማት የፈለግኩት እሷ የሰማሁትን ለመረዳት ፈልጌ ነው። ሰየው
ማለት አንድ ነገር እሷ ያለችህን ነው እንጂ መቀበል የሌላን ሰው እኮ አይደለም። እሷ ያለችህ ካላት እሷ ያለችህ አላት፣ እሷ ያለችህ አላት። ያኔ እሷ ናት የራሷን ህይወት የምትመራው አይደል?
ይገባኛል።
እንደው ለምሳሌ እኔ ሌላም ወንድም ብትጠይቀው የሚፈልጋት ከሆነ እሷም ባትፈልገው እንኳ ራሱ በመች ተቅለዋት ምክይፍ ለዋሂድ ባትፈል ምንድን ነው ባይፈልጋት እንኳ እንዲህ ብለህ ትጠይቀው እኔ እንደ ምክር ነው የምሰጥህ።
ምንድን ትለኛለህ? ምሳሌ እኔ እሷ እኮ
ለምሳሌ እኔ አሁን አልማዝን ምንድን አላችሁ ምናምን ብትል በእኔ አልማዝን የምፈልጋት እንደሆነ እሷ እንኳ ባትፈልገኝ አዎ እንዳለኝ እንደዚህ አለኝ ብዬ ያንተን ሀሳብ ለመግታት ወይም የሆነ ነገር ለማሰናከል ልፈጥር እችላለሁ። እንደሌላው ነው የምልህ። ዋናው አንተ እሷን ይዘህ ነው መከተል ያለብህ።
ይገባኛል። እሷን ለአንድ መጀመሪያ ጊዜም ስለሆነ ወንድ ልጅ መቼም ለወንድ ልጅ የስሜቱም ስለሚገባው መውደቁን አይፈቅድለትም፣ አይፈልግም።
ለአት ያውራት አውራት ፍቅር ካለ አንተ ያኒ አንተ እንደምታፈቅራት ደግሞ እሷ ካላፈቀረች ይሄ ደግሞ ጥሩ ላይሆን ይችላል። አንተ መጀመሪያ አንተ እሷን አሳምናት፣ ገባህ አይደለ?
አንተ እሷ ጋር ስለማይሄ ነው።
እሷም እንደኔው TikToker ናት፣ እኔም እንደሷው ነው። በአካልም ተገናኝተናል። ጥሩ ልጅ ናት። ብዙ የምንግባባበት ነገር እና የምናወራው ዝም ብለን አዲ ወሬ አዲ ወሬ እንደዚህ ምናምን ነገር የጀመርነው ነገር የለንም እና አንተ ወዳሃት ከሆነ አውራት፣ እሷን ማሳመን ነው አንተ
እንጂ አንተ ጋር አንተ እሷ ጋር ምናምን ስለማይኮን ሰይድ እየሸሸከኝ እንደሆነ ነው የሚሰማኝ።
ላላ እኔና አልማዝ ምንም አይነት ነገር የለን ወዳጅዋ። እኔም እንደ TikToker እና እንደ እንትን እንደ ሀገሬ ልጅ ወለየ ናት፣ እንደዛ እናወራለን። በሌላም ነገር እንመካከራለን። በተለያየ ነገር በስልክም እንደዋወላለን። ባለፋፍ እያለ ዝሮ ዝሮ እሷ አንተ እና እሷ መግባባት እንጂ ስላገባ እንደው እኔንም መጠየቅ አያስፈልገው።
ላ ሹፍ ሰይድ እንደዛ ሳይሆን አንተ ሲጀመር አቡ ሰይድ በእናትህ እየቀለድክብኝ ነው እንዲሆን የሚሰማኝ።
ምክንያቱም እሷና እኔ
ምክንያቱም እሷ ጋር ሆነህ እያየሁ አይደል እንደ ሁሌም እኮ እሷ ጋር ሆነህ እንደዚህ ብላኝ ፍቅሯን ገለጸችልኝ ምናምን የምትለው ነገር አለ። እኔ ምር ይሁን ቀልድ የማይገባኝ ነገር። ሁለተኛ ደግሞ እኔ አክብሬህ ነው እየጠየቅኩ ያለሁኝ። ስለ እሷ ያለችኝን ነገር እኮ ጠይቂያታለሁኝ፣ አውርተንበታል። ያንን ያህልም ባይሆንም የሆነ የሚጎትታት ነገር ከአንተ ጋር ካለ የሚል እኔ አብሬህ ያለሁኝ
እሷ ላይ ይሃን እኮ እኔ እኮ አይደለም የምታይ እሷ ላይ ነው ማየት።
ደግሞ ትልቅ ሰው
አንተና እሷ አውርታችሁ ይኸውልህ፣ ማነው አብዱ ነው ስምህ?
አብዱ ነው ስሜ።
ሀገር ላይ ይኸውልህ ያንን ነገር ማየት እሷ እኔ ላይ የሚጎትታት ነገር እንዳለ ያለ መኖሩን የምታውቀው እሷ ላይ እኮ ነው። ገባህ አይደል?
ሴትን ማወቅ ይቻላል በታምናለህ? ሴቶቹ
በደምብ ሴት እንደዚህ ከወደደች የማንንም ስም አጠራብህም አንተ ጋር እያወራች።
ስለዚህ ያንተን ስም እየጠራችብኝ ከሆነስ ምን ማድረግ አለብኝ? እሷን ከሌላ
አይ ምናልባት እንደ ወሬ ምናልባት እኔ እንደዚሁ እንደ ቲክቶከርነት የሆነ እንደዚህ በቲክቶከራዊነት ልታነሳ ትችላለህ። እንኳን እቺ ገና የምታጀናጀናት ወይንም ሚስትህም ሆና ዛሬ ሰይዶ ረባቦን ሰደቡት ወይንም ዛሬ ሰይዶ ረባቦ እንደዚህ አለ ምናምን ልትል ትችላለች። ይሄ እንደ ቲክቶከርነቴ ሊሆን ወይንም ሌላ ደግሞ ሌላ ወሬ ከሆነ አላውቅም።
እኔ ሰይዲ በእርግጥ እኔ እኮ አንተ አልማዝ እናንተ አትገናኙም። አንተ እኔ ራሴን የማስበው ትልቅ ሰው እንደሆንክ እኔም ላንተ ያለኝ ክብር ተለቅ ያለ ነው። ስለዚህ አንተ እሷ ጋር ዝቅ ብለህ ሳይህ ምናምን እንዴት ለምን? ሁለተኛ እሷ ጋር life ካለ እኔ በማንም ላይ መግባት አልፈልግም።
እኔና አልማዝ ማንገናኝበት ትልቅ ሽማግሌ ነው እያልክ ነው?
ላ እኔ ያው ያኔ እሷ ጋር ትልቅ ሰው እንደሆንክ ነው እኔ ክብርያ ነው እንጂ መቼም መጥፎ ነገር ነው ብዬ አላምንም።
አይ ትልቅነት ጸጋ ነው። ትክክል፣ ትልቅነት ጸጋ ነው። አልማዝ እንግዲህ የምትሆን ቢሆን ለእንደኔ ያለ እንጂ የምትሆነው ለሌላ የምትሆንበት ሰዓቱ የላትም። እንደው ከሆነ ምናልባት እንግዲህ በዚህ በካሜራ ትልቅ ሰው ሽማግሌ አድርገኝ ከሆነ ጥሩ ነው። ጸጋን አስታራቂ ይሆናል።
እንደዛ አይደለም። ላ እኔ ስገምት ትንሽ ሲገባኝ ትንሽ ተለቅ ያልክ ያኔ ሌላ ነገር እንዳይመስልህ by the way እኔ የሚመስለኝን ልንገርህ ብዬ ነው። እኔ ግልጽ ነኝ። ለዛም ነው አንተ ትልቅ ሰው ሆኖ እንዴት እሷ ጋር ይሆናል ምናምን የሚለው ጊዜና ብዙ ጊዜ የሚያበሳጨኝ ነበር። አንተ ግን ራስህን ትንሽ እያደረክ እያየሁ ነው ማለት እንደ ሴቶቹ ነው። ሴቶቹ ናቸው እድሜያቸውን ዝቅ የሚያደርጉትኝ። እንግዲህ ካረክም ደስ ይለኛል።
ሁሉን ነገር እሷ ከአንተ ትሰማ ከእሷ ነው። እሷን አንተ ወደህ ከሆነ እሷን ማሳመን በእንዲህ ያለ ጉዳይ ራሱ ወደ እኔ መደወል አይገባህም ነበር።
ማክበር አይቻልም። አንተን መጠየቅ ያለህን ቦታ እሷ ጋር አንተን ማክበር አይቻልም። እኔ እኮ አንተ ተከታይ ነኝ።
እኔ እሷ ዘንዳ ቦታ ካለ እሷ ትነግርሃለች።
እንደኔ እምነት ገባህ አይደል?
እሺ ስለሱ
የሆነ ነገር እሷ ጋር ካለኝ፣ እኔ እሷ ዘንዳ ቦታ ካለኝ እራሷ ትነግርሃለች።
አንተስ እሷን ሰምቼ አላምናት ብዬ ከአንተ መስማት ብችል ብጠይቅም ችግር አለ?
እሷን ማመን ግዴታ ይሄማ ሰውማ ካላመንክ እኔንም እኮ አታምን። እሷን ካላመንክ እኔንም ስለማታምን እሷ ያለችን አምነህ መቀበል እንጂ ሌላ ነገር አያስፈልግም። እሷን ወይንም ሰይድ ወረባቦ ጋር ግንኙነት አለንና አልፈልግም ወይንም ካለች አምነህ መቀበል ወይንም ሰይድ ጋር ምንም ነገር የለንም በዚሁ በ social media ው እንጂ ምንም አይነት ነገር የለም ካለች አምነህ መቀበል።
እንዴ አንተ እሷ ያለችውን ብቻ ነው እንደምትጠብቀው?
አንተ እኮ ለእኔ እኮ አይደለም እያልኩ ያለሁት ለአንተ ነው የምልህ።
ጠይብ እኔ አሁን ሰይድ ጋር አለኝ ብላኝ ከሆነ እየቀለደችብኝ ነው ብዬ አንተን ብጠይቅ አላችሁ ማለት ነው።
ከሆነ እንግዲህ ባይኖረንም ሆነ ያው አንተን አትፈልግም ማለት ነው በጥቅሉ።
ኦ ያኔ ባይኖራችሁም እኔ ጋር ያላ
ባይኖረንም ቢኖረንም አለኝ ካለችህ አግደሃለኝ፣ ዘግተሃለኝ፣ እኔን መጠየቅም አያስፈልግም። ምክንያቱም አንተን አልፈለገችም ማለት ነው። ገባህ? አለ የለኝም ብላ ከሆነ ደግሞ እኬድ ወድሃለሁ እፈልጋለሁ ሊሆን ይችላል። ወሬያችሁን መቀጠል ነው እንጂ ሰውን መጠየቅ አያስፈልገውም ለማለት ነው። ምክንያቱም ወደፊት እንደው ሙምኪን እኔ እንኳን ኑሮ ለምን ነው አንተ ብለህ አይ እሷን ጠይቄ እንደዚህ እንደዚህ ስላለች ነው ማለት ብለህ መናገር ትችላለህ። ገባህ? እንደዚህ ነው መንገድ የሚያስኬደው።
ወይ ሰይድ ወረባቦ በጣም አመሰግናለሁ።
በሌላውም ቦታ እንደ አይነቱን ነገር አንተ ለወደፊት ያለማዝንም ቢሆን ሌላ ቦታ ትታየድ ምናልባት እከሌ ጋር ግንኙነት አለኝ ካለች ያቺ ልጅ ሂደህ ያን ሰው መጠየቅ አያስፈልግም። ወይም የለኝም ካለች ደግሞ ሂደህ አላችሁ የላችሁም ብለህ ማረጋገጥ የለም። የእሷን ቃል ይዘህ
እኔ እኮ እሷ ጋር ለማስቆም መሆኑን አልገባኝም እንጂ እሱ ጋር ምናምን ስትለኝ እሱ ትልቅ ሰው አይደለ እንዴ አንቺ ልጅ እየቀለድሽብኝ ነው ምናምን ብዬ ነው እኔ ጠየቅኩህ። እና በጣም ይቅርታ።
እሷ እንደዛ ብላ ከሆነ ያው እንግዲህ ራሱ እኔና እሷ የሚኖርም ነገር ሊኖር ይችላል፣ የማይኖርም ነገር ይችላል።
አላችሁ
እንግዲህ እሱ በእሷ ነው መሄድ አንተ አለብህ። እኛ አንተ ገና ገና ሳዱላን ገና እናገባለን እያልን ሽማግሌ አድርገን ቁጭ በል። እኛ እንኳን አልመዚን አይደለም ሀገር ገብተን ጮኛ እየፈለግ
ወይኔ ሴት by the way በጣም እወድሃለሁኝ፣ ማደንቅህ ልጅ ነኝ። Prank ነው ተነግሮኝ ነው እንዳደርግህ። ለኤህትራም ያለ በጣም በክብር ነው ያወራኝ። በጣም አመሰግናለሁ።
ማን ነው prank አድርገዋል? አልማዝ ነው?
ኧረ እሱ አይደለችም። እሺ ሀቢቢ በጣም ነው የማመሰግነው። ማለት አልጠበኩም፣ የሆነ አስቤ ነበረ በዚህ በአማራ እንትና በእኔ እንደዚህ የሆነ ፖለቲካ ውስጥ ማለት ነው። ግን በትልቁ እየተጋፈጥክ ስለሆነ የምታወራኝ ስላልመሰለኝ እኔ ነኝ ራሴ የፈለሰፍኩት ይሄንን።
እዛ ምን ችግር አለ?
ሀቢቢ ክበርልኝ ወላሂ።
ምንም ችግር የለው። YouTuber ነው ወላ ለምን prank ኡ?
YouTuber ለመሆን ፈልጌ ነው እንትላለህ። Bye ሰይድ።
በቃ እሺ፣ መልካም
በጣም ምርጥ ልጅ አመሰግናለሁ በክብር ስላወራኝ። አብዱ እባላለሁኝ። ለማንኛውም
እሺ፣ ችግር የለም።
በጣም አመሰግናለሁ። እሺ ሰይድ። ያው ሰይድ ወረባቦ በዚህ መልኩ አውርቶኛል። በጣም ምርጥ ልጅ ነው። By the way ላናደው ፈለግኩኝ። ትልቅ ሰው ነህ ምናምን እሷ ጋር ወርታይ ምናምን ስለው እንደውም አፌዘብኝ ታውቃላችሁ። እና በጣም አድናቂው ነኝ ወላ። እናንተ like አድርጉኝ፣ እኔም ደግሞ ብዙ ቪዲዮዎችም ሰራችሁ ይኖሩኛል ማለት ነው። አመሰግናለሁ።